ሰላም የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኛን ከጠየቃችሁ ደህና ነን። በድጋሚ ቪዲዮ ተመልሰንላችሁ መጥተናል። ያው እንደነገርናችሁ መሰረት ክትትላችንን ጀምረናል። በቃላችን መሰረት እየተከታተልናቸው ነው ያለነው። እናም አንዳንድ ነገሮች እየደረሱን ነበር። የተለያዩ ማስረጃዎችን እያሰባሰብን ነበር። ብዙ ፋይሎችን እያገላበጥን ነበር። እናም ከዛ መሀል በተደጋጋሚ አንድ text ይላክላት ነበር። የሚልክላትን ሰው ማንነት ልናውቅ አልቻልንም። እናም እስኪ ዛሬ ቀጥረነዋል። ሲመጣ ምን አይነት ነገር እንደሚናገርን አናውቅም። እሱንም ደግሞ ተጠርጣሪ ነው ብሎ የሆነ ነገር ለማድረግ ምን አይነት እርምጃ እንደምንወስድበትም አናውቅም። እና እስኪ ልጁ ብዙ ፋይሎቹ እኛ ጋር አሉ። ሊያመልጠን የሚችል አይነት አይደለም። የቤተሰቦቹ ስልክ፣ የእሱ ቦታዎች የት ልናገኛቸው እንደምንችል ምናምን ቦታዎች አሉን። እናም እናመሰግናለን። እናንተም ደግሞ በባለፈው ለተው ቪዲዮዎች ላደረጋችሁልን ጥረቶች፣ ለደገፋችሁን ድጋፎች፣ ላደረጋችሁልን ሁሉም ነገር እናመሰግናለን። በ comment ላይ ብዙ ነገሮችን እየነገራችሁን ነበር። እናም የእናንተን አደራ በመሸከም እስኪ ብዙ ነገሮችን አስበናል። እስከ እውነት እስክትጋለጥ ድረስ ረጅም ርቀት ለመሄድ አስበናል። እና የመጀመሪያው ጉዟችን የሚሆነው ደግሞ ከ text ኦቹ ነው ያሰብነው። ምክንያቱም ብዙ ጊዜ ተደጋጋሚ text ኦች ስለሚላኩልን ከነሱ text ኦች በመጀመር ለመቀጠል አስበናል። እስኪ እናንተም ሀሳብ አስተያየታችሁን በ comment ላይ እንድታሳውቁን እንጠይቃችኋለን። ያው የእናንተ ድጋፍ ደግሞ እዚህ ጋር ያበረታታናል። እንደነገርናችሁ ነው። እሷ ነበረች የምታበረታታን በብዙ ነገሮች፣ ስንደክም አይዟችሁ ምናምን የምትለን፣ ይህ ቪዲዮ ይህ ቻናል እዚህ ደረጃ እንዲደርስ ብዙ ቪዲዮዎችን እንድንለቅ እሷ ነበረች ከኋላችን ጠንክራ ያጠነከረችን። አሁን ላይ ደግሞ እሷ የለችም። እናም ከዚህ በኋላ ያው የእሷን ቦታ ተክተንም እንደ እሷም ሆነን ለመስራት የእናንተ ብርታት ማበረታታት፣ እናንተ comment ላይ የምትነግሩን ነገሮች የሰው ነንና ያበረታቱናል። የባለፈው ለታም ቪዲዮ ላይ የነገራችሁን comment ኦች ምናምን ጥሩ ናቸው፣ ተቀብለናቸዋል። እግዚአብሔር ያክብርልን። እስኪ አሁን ደግሞ የፈጣሪ ቢፈቅድ ልንጠይቀው ወደናል። እናም ቀጥረነዋል። ደብቀን እስኪ ለማውጣት እንሞክራለን። አባት እዚህ።
አባት እንዴት ነሽ?
እግዚአብሔር ይመስገን።
አንተ ነበርክ የደወልክልኝ?
አዎ እኔ ነበርኩ። ቁጭ በል።
ምን ነበር ፈልገሽ?
አዎ የሆነ ጉዳይ ፈልጌ ነበር። ደህና ነህ?
እግዚአብሔር ይመስገን ደህና ነኝ።
አለን። የሆነ ነገር ላማክር ነበር እና ፈቃደኛ ሆነህ ስለመጣ አመሰግናለሁ። እና ምን መሰለህ፣
እሺ።
እስኪ ይሄንን text ተመልከተው።
ምንድን ነው? ይቅርታ፣ ምን ልረዳ እችላለሁ?
ይህ text ያንተ ነው?
ኧረ ጭራሽ አይቼውም አላውቅም።
ማለትም ይሄ ስልክ እኮ ያንተ ቁጥር ነው። እዚህ ጋር የሚያሳየን እንደሆነ ያንተ ቁጥር እንደሆነ ነው።
እኮ አሁን ምን እንዳደርግልህ ፈልገህ ነው? አልገባኝም።
አይ ምን እንድታደርግልኝ ምናምን ሳይሆን እኔ የሆኑ ጥያቄዎችን ልጠይቅ ነበር እና text ኡም በጣም ያስፈራሉ። በጣም የሆነ የዛቻ አይነት ነገር ናቸው።
ይቅርታ፣ እኔ ስለሱ text ምንም የማውቀው ነገር የለም። ብሄድ ቅር አይልም ማለት።
ምን ማለት ነው?
አይ ያው የማውቀው ነገር የለም በዚህ ጊዜ።
ቁጭ ብለህ አውራኝ እንጂ አባታ። ይሄ text ያንተ ነው።
ይቅርታ፣ ልረዳ የምችለው ነገር የለም አባቴ፣ መሄድ አለብኝ።
እንዴት ነው የምትሄደው? ይሄ text ያንተ አይደለም?
እኮ ምን እንዳደርግልህ ነው አሁን የምትፈልገው?
እኮ ምን እንድታደርግልኝ የምፈልገው እነግርሃለሁ። ቁጭ በልና በስነ ስርዓት አናግረኝ። አለበለዚያም ደግሞ ችግር የለም ሂድ። ቤት ያለኝ አድራሻ ካለኝ ቁጥር ካለኝ ነግሬሃለሁኝ። ብትከበር ይሻላል። አርፈህ ቁጭ በል። ምን
አባቴ እኔ በጣም ከባድ ችግር ውስጥ ነው ያለሁት። እባክህን አታስጨንቀኝ።
እኮ አባት አሁን እኮ ልጠይቅ ነው። ጥያቄ መልስልኝ። ነገርየው ላይም እውነትም እንደተባለው አንተ ካለህበት እንደሚሆነው ይሆናል፣ ካሌለህበትም ቢያንስ ለመናገር እንድትፈቅድ ነው። ምን መሰለህ፣ ይህ text የተመለክላት ልጅ አሁን ላይ ተኮራምታ ተኝታ ነው ያለችው። በምን ጉዳይ እንደሆነ በምን አይነት ሁኔታ እንደሆነ አናውቅም። እና ይህ ነገር ረጋ ብለህ ምናምን አሁን ላይ እኔ የምጠይቅህ ነገር ሌላ ነገር አልፈልግም። ቢያንስ ለምን አስበ ምን አስበ እንደሆነና ምን ለምን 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 እንደዚህ ማድረግ እንዳስፈለገ ትነግረኛለህ።
እኔ ይኸውልህ ምንም የማውቀው ጉዳይ የለም። በቃ ገንዘብ ይልኩልኛል፣ ይህን text እንድጽፍላቸው ነው የነገሩኝ። ሌላ ምንም የማውቀው ጉዳይ የለም። አሁን ይህን በማወቃቸው ራሱ በጣም ከባድ ነገር ውስጥ ነው ያለሁት አባቴ። እኔ ለራሴም ትልቅ risk ውስጥ ነው ያለሁት እና እባክህን በቃ እኔን ተወኝ።
ይህን ስራ እንዴት ልትጀምር ቻልክ?
አይ ይሄንን ስራ እንዴ ዝም ብለህ ሳታውቃት ነው text የምትልክላት?
በቃ እኔ ምንም የማውቀው ጉዳይ የለም። አንዲት ልጅ መጣችና እንደዚህ እንደዚህ እንዳደረግላት ለመነች፣ እንደምትከፍለኝ ነገረችኝ። በቃ ያንን ብቻ ነው እያደረኩ ያለሁት አባቴ። አሁን ራሱ ይሄን በመናገሬ በጣም ከባድ risk ውስጥ ነው ያለሁት። ብሄድ ቅር አይልም አይደለ?
አንዴ እሺ የምትልክልህ ያገኘች ልጅ ቁጥር ወይም እንትን ማግኘት አንችልም?
እባክህን ብሄድ ይሻላል። እኔ እሱን ልነግርህ አልችልም። ይቅርታ አባቴ፣ በጣም ከባድ ሁኔታ ውስጥ
ይህ ማለት አንተን ነው ተጠርጣሪ ሊያደርግ የሚችለው። አውቀህበታል
እባክህን በቃ እኔ ለምን አትወኝም? ብሄድ
እኮ አንተን ትሄዳለህ እኮ አሁን ላይ አንተ አይደለህም። እንደነገርከኝ ከሆነ አንተ አይደለህም እና ለአንተ ችግር የለውም። መቼም በምን ቀን እንዳገኘች እና ይህ text ከተላከ already አንድ ሁለት ወር ሊሞላው ነው። እና እኛ ደግሞ አሁን ቤተሰብ እየጠየቀን ነው። የልጅቷ ቤተሰቦች አግኝተው የት ናት ምን አድርጋችኋት ነው የተባልን ነው። እና በማናውቀው ነገር እኛም እንዳንተ እየተወቀስን ያለ ነው። እና እዚህ ቦታ ላይ ወንጀለኛ እኛ እየሆንን ያለ ነው። እናም አንተም እንደምትነግረኝ ከሆነ ወንጀሉ ላይ የለህበትም፣ ምንም የምታውቀው ነገር የለም እያልከኝ ነው ያለው። ግን ማን እንደሚልክልህ ቢያንስ እንዳምንክ እንኳን እኔ አሁን text ኡን የማየው በአንተ ስልክ እንደተላከ ነው። ጥፋተኛም ላደርግ የምችለው አንተን ነው። ነገር ግን እኔ አይደለሁም የምትል ከሆነ፣ እኔ ምንም አላውቅም የምትል አይነት ነገር ከሆነ ቢያንስ ማን እንደሚልክልህ እና ያንን ሰው ብታገናኝ ነው።
እባክህን በቃ እኔ ልነግርህ የምችለው ነገር ቤተሰብ አለኝ። እባክህን በጣም ከባድ risk ውስጥ ነው ያለሁት። አንዲት ልጅ ነበረች፣ በአንድ አጋጣሚ ተገናኘን። በቃ ይሄን ነገር እንዳደርግላት እንደምትከፍለኝ ተወያየን። ሌላ ምንም የማውቀው ጉዳይ የለም። በቃ አባቴ ይሄን ነገር ከዚህ በላይ ካብራራውልህ ለእኔም ህይወት በጣም ከባድ ሁኔታ ውስጥ ነው ያለው እና እባክህን ተወኝ።
እሺ ምን ብዬ እሺ ቢያንስ የልጅቷን አድራሻ የማገኝበትን አንተ እንደነገርከኝ አልነግርህም።
እኔም እኮ አላውቀውም። ያንን ጉዳይ ባውቀው ኖሮ በአንድ አጋጣሚ የተገናኘ ነው። ከዛ በተረፈ ምንም የማውቀው ነገር የለም።
ስታስገባልህ የሚደርስ text ኦች የሉ? ማለትም እንድትሰራላት ደውላ ምናምን ስትነግርህ የነበረው ቢያንስ እሱን ስልኮችን ስጠኝና ስልክ እንለዋወጥ። ሁኔታዎች የማያስገድዱን አይነት ነገር ከሆነ እዚህ ቦታ ላይ አሁንም ቢሆን ነግሬሃለሁ፣ የአንተ ነገር ራሱ risk ላይ ነው ያለው። እንደ ቀልድ ያደረግከው ነገር ሰውን አኮራምቶ ተኝቷል። ቤተሰብ ተኝታ ከቤተሰብ ጋር ሌላ ነገር ስር ተፈጥሮ ነው ያለው። ልጅቷ መንቀሳቀስ አትችልም፣ paralyze ሆናለች። እና ቢያንስ እኛ እውነቱን እንድናጋልጥ ህዝቡም እንዲያውቀው የተወሰነ ነገር እንድታደርግልን ነው የምንጠይቅ።
እሺ በቃ የምችለውን ነገር እረዳለሁ። አሁን ግን በዚህ ቢበቃ መልካም ነው። በቃ አሁን ሌላ ቦታ እንገናኝ።
አስብበትና ሌላ ቦታ ተገናኝተን
አስብበትና ሌላ ቦታ ተገናኝተን ቢያንስ ወር ያለ ቦታ እናወራለን። ይሄ በጣም አደጋ የሆነ ነገር ነው። እሺ
ስልክህን አንሳ፣ ቦታህን፣ ቤትህን አውቃለሁ፣ ሁሉ ነገርን የ family ነገር ልነግርህ እችላለሁ እና
በቃ ችግር የለውም። የምችለውን ነገር ሁሉ አግዛለሁ። ችግር የለውም። በቃ እሺ አባ።
እሺ፣ አመሰግናለሁ። እንደተመለከታችሁት ነው ቤተሰቦቻችን፣ እሱ ማውቀው ነገር የለም ብሎናል። እናም ለማመንም ትንሽ ግራ አጋብቶናል። አሁን ላይ የለቀቅንበት ምክንያት እንደነገረን ከሆነ ልጁ ከሌላ ሰዎች የሚደርሰው መልእክትና በገንዘብ እየተከፈለው እንደሆነ ነው የነገረን። እናም አሁን ላይ ይዞ ለማስጨነቅም የሆነ ነገር እርምጃም ለመውሰድም ያለበት ሁኔታ የሆነ እውነት ያለው ይመስላል። እና ከዚህ ቀደምም እንደምናውቀው ከሆነ ከእሱ ጋር ምንም አይነት ግንኙነት የላትም። እናም እሱ እንደነገረን ከሆነ እየተላከላት ቪዲዮ የተላከለት ምናምን እንዲደውሉ እንደዚህ አይነት ነገር ዛቾችን እንዲያደርስ ነው እያደረገ ያለው። እና አሁን ላይ በቀጣይነት ያሰብነው እሱ የሚሰጠንን ስልክ ተጠቅመን ሌላ ሰዎችን ማጋለጥ ነው። ግን እስከዛ ድረስ ሌላም የሚጋለጥ እውነት ካለ እናጋልጣለን። እናም እስኪ የልጁን ሁኔታ ደግሞ የሚያመልጠን አይነት ልጅ አይደለም። ቤተሰቦቹ ብዙ ፋይሎቹ እኛ ጋር ስላለ የትም ሊሄድ የሚችል አይነት ልጅ አይደለም። እናም ስለ አብራችሁን ስለቆያችሁ እናመሰግናለን።